ታውቁት እንግዲህ ባለፈው ስንነጋገር በመንፈስ ስለመቃጠል ስንነጋገር በመንፈስ መቃጠል የክርስቲያን normal life ነው። በቃ ጤነኛ መሆናችሁን ማረጋገጫው አንዱ አንድ ሰው የጌታ ነገር የሚቆጠቁጠው ከሆነ፣ በጌታ ነገር የሚቃጠል ከሆነ፣ በጌታ ነገር የሚነድ ከሆነ፣ ህብረት ህብረት ካለው፣ ጸሎት ጸሎት ካለው፣ ቃል ቃል ካለው ጤናማ ህይወት ውስጥ ነው ያለው። ሃሌሉያ! እስቲ እኔ ጤናማ ነኝ በሉ። ታውቃላችሁ የምግብ እጥረት የሚያጋጥማቸው ሰዎች ሳይንሱ የሚሰጣቸው የተለያየ የበሽታ ስም አላቸው። መንፈሳዊ ዓለምም እንደዛው ይለናል። ሰዎች በእግዚአብሔር ቤት ውስጥ እየኖሩ ካልተቀጣጠሉ፣ ካልነደዱ በጣም ትልቅ challenge ውስጥ እንዳሉ አመልካች ነው። ቃል እንበላለን፣ በጸሎት እንቆያለን፣ የእግዚአብሔር መንፈስ ይቀጣጥለናል። ባለፈው እንደምታስታውሱ ስንነጋገር እንግዲህ ሁለት መሰረታዊ ነገሮችን ተነጋግረናል። በመንፈስ ለመቀጣጠል አንደኛው መሰረታዊ ነገር በቃል መሞላት ነው ብለን የተነጋገርነው። ሁለተኛው ደግሞ sacrificial life ነው። ሰው ራሱን ወዳድ ከሆነ በምንም አይነት መንገድ ለእግዚአብሔር ስራ፣ ለእግዚአብሔር አገልግሎት ምቹ አይሆንም። ስለዚህ የተሰጠ ህይወት፣ በእግዚአብሔር ፊት ራሱን የሚሰዋ ህይወት ሊኖረው ይገባል ብለን ተነጋግረናል። ታስታውሳላችሁ ጌታ ኢየሱስ ክርስቶስ 12 ደቀ መዛሙርቱን ጠርቶ፣ በደንብ ስሙኝ፣ 12 ደቀ መዛሙርቱን ጠርቶ 3 ዓመት ተኩል አገልግሏቸው። እናንተ መጽሐፍ ቅዱስ ስለ ኢየሱስ ሲናገር በመጀመሪያ ቃል ነበረ ነው የሚለው። Means ከሱ በፊት የነበረ ምንም ነገር የሌለ ጌታ። ይሄ በመጀመሪያ ቃል የነበረው ከእግዚአብሔር ጋር የነበረ ነው ይለዋል። He is God ይለዋል። እርሱ ማን ነው ስትሉ ቃል እግዚአብሔር ነበረ ይላል። እዚህ ላይ አያበቃም። ይህ በመጀመሪያው ከእርሱ ጋር ነበረ ይልና እርሱም ሁሉን ፈጠረ፣ ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ አልሆነም ይላል መጽሐፍ ቅዱስ። በጣም የሚገርመኝ እሱ አይደለም፣ በእርሱ ሕይወት ነበረች ይላል። ሃሌሉያ! በእርሱ ሕይወት ነበረች ማለት ይሄ ልክ የ animal life ማለት አይደለም። Experience የሚደረግ፣ ሰዎች የሚያዩት ማለት ነው። Animate የሚደረግ ማለት ነው። ሃሌሉያ! ይሄ ሕይወት ደግሞ የሰው ብርሃን ነው ይለዋል። ይሄን ማንነት የያዘ፣ እነኝን አምስት እንግዲህ quality ዎች የያዘ ኢየሱስ 3 ዓመት ተኩል አስተምሯቸው፣ ማ ቢያስተምራቸው እነኚህ ሰዎች የተሻለ ሰው መሆን ይችላሉ? ማ ቢያስተምራቸው? በዚህ ዘመን ቢሆኑ፣ እስቲ አስቡ፣ በዚህ ዘመን ቢሆኑ ምን የሚያደርጉ ይመስላችኋል? ጌታ ኢየሱስ በውሃ ላይ ሲራመድ ቆይ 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 ጌታ ፎቶ እንነሳ የሚሉት አይመስላችሁም? እርግጠኛ ነኝ post ያደርጉታል። አንዳንዶቹ የየራሳቸው ministry ኢየሱስ እያለ የሚከፍቱ ነው የሚመስለኝ። አንዳንድ 3 ዓመት ተኩል እኮ ከጌታ ጋር ነው የቆዩት። በጥበብ ብትሉት የሚደርስበት የሌለ፣ በእውቀት ብትሉት የሚደርስበት የሌለ፣ በ understanding የሚደርስበት የሌለ። ሃሌሉያ! ይሄ ኢየሱስ 3 ዓመት ተኩል አስተምሮ እንዲህ አላቸው። ሉቃስ 24ን ታወጣልኝ ከ49 ጀምራ እንዳትረሱ። እነኚህ ሰዎች practically ም theoretically ም they are sound doctrine ተምረዋል። Sound doctrine ለአገልግሎት መጀመሪያ ምክንያት መሆን አይችልም። Experience life አላቸው። አይሆንም እንዴ ታውቃላችሁ? እኔ የሚገርመኝ እሱ 12ቱ ሉቃስ 10 ላይም አለላችሁ፣ ማቴዎስ ላይም አለላችሁ። 12ቱንም ሁለት ሁለት እያደረገ ልኮ እናንተ የሰጣቸው ትእዛዝ ማንም አድርጎት የማያውቀውን ሂዱ በስሜ ያላቸው፣ empower አደረጋቸው። ሂዱ በስሜ ያላቸው፣ አጋንንትን አስወጡ አላቸው፣ ሙታንን አስነሱ አላቸው፣ ለምጻምን ፈውሱ አላቸው። የሚገርመኝ ይሄ መሰላችሁ? የሸጠው ይሁዳም እንኳን አድርጎት ነው የመጣው። 12ቱም በድል ነው የተመለሱት። መጥተው ድል ጌታ ሆይ አጋንንት እንኳን በስምህ ተገዙልን አሉት። ምን አይነት ጌታ ነው? እንዲህ አላቸው፣ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን በደምብ ስሙኝ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ፣ ሃሌሉያ፣ ምን አድርጎ አለ? በኢየሩሳሌም ከተማ ቆዩ። Amplified ኡ እስክትለብሱ የሚለው enclosed with from above ምን ማለት ነው? ሙሉ ለሙሉ፣ ሙሉ ለሙሉ ኃይሉ በእናንተ ሰውነት ላይ እስኪታይ እስክትለብሱ ነው የሚለው። Literally የተጻፈውም እንደዚህ ነው። እንግሊዝኛውም እስክትለብሱ ነው። እስክትለብስ ምን አድርግ ነው ያለው? እስቲ ቆይ በሉ። እስክትለብሱ ድረስ ቆዩ። Why? ወገኖቼ፣ የእግዚአብሔር መንግስት የሚሰራው በኃይል ብቻ ነው። ቃል ሙላት እንደ ልብ ቢኖርክ በፊደል ይወጠራል እንጂ ጭንቅላት የትም አትሄድም። ጌታ ኢየሱስ ከተወለደበት ቀን ጀምሮ እስከ 30 ዓመቱ ድረስ ታምራት እንዳላደረገ ታውቃላችሁ። 12 ዓመቱ ላይ የቤተ ክርስቲያን የምኩራብ ሰዎችን ሲያስገርማቸው በጥበቡ። እናንተ ኢየሱስ ማን ተብሎ እንደሚታወቅ ታውቃላችሁ? ማን ተብሎ የሚታወቅ ይመስላችኋል? ይሄ የአናጺው ልጅ እየተባለ እኮ ነው የሚጠራው። 30 ዓመት ሙሉ ሲመላለስ ኢየሱስ አይታወቅም። የሰማችሁኝ ነው? ኢየሱስ፣ ወገኖቼ በደንብ ስሙኝ። በ character እኮ he is perfect, perfect። በምድር ሲመላለስ በኃጢአት በምንም መንገድ እሱ ጋር የደረሰ ኃጢአት የለም። Character perfect ነው። Wisdom perfect ነው። ኢየሱስ ክርስቶስ እንኳን ኃይል እስኪመጣ ድረስ አገልግሎት አልጀመረም። ኢየሱስ ኃይል ካስፈለገው እነኚህ 3 ዓመት ሙሉ፣ 3 ዓመት ተኩል በኢየሱስ ስልጠና ማለት ነው። በኢየሱስ ስልጠና theory plus practice እንከን የለሽ በሆነው ኢየሱስ ተምረው ብቁ አይደላችሁም ከተባለ እኛማ እንዴት አብልጠን። ዮሐንስ እንደዚህ አለ፣ እኔ አላውቀውም አለ። ዮሐንስን አላውቀውም አለ። ከኢየሱስ 6 ወር ቀድሞ ነው የተወለደው፣ ዘመዱም ነው። ምክንያቱም ማርያም ወደ ዘመዷ ወደ ኤልሳቤጥ ሄደች ነው የተባለው። ኤልሳቤጥ ቀድማ ከወለደች እርግጠኛ ነኝ ኤልሳቤጥ መታለች ብዬ አስባለሁ፣ ልጇን ይዛ እያጠባችም ቢሆን። ኢየሱስ የማያውቀው ዮሐንስ ምን አለ? ዋ የንስሐ ጥምቀት ማጥመቅ ጀመረ። የንስሐ ጥምቀት ማጥመቅ የጀመረው የጌታን መንገድ ለማቅደድ ለማሳየት እንጂ ዋናው ስራው ይሄ አይደለም። ይሄ አንደኛው መንገዱ ነው። ዋናው ስራ ይመጣሉ፣ ይጠመቃሉ። ሂድ አንተ አይደለህም ይላል። ይጠመቃሉ፣ ይሄዳሉ፣ ይሄዳሉ። አያውቀውም፣ አያውቀውማ ዮሐንስ ኢየሱስን አያውቀውም። ልክ ኢየሱስ መጥቶ ሲጠመቅ ከሰማይ ይላል፣ ሃሌሉያ። ዮሐንስ እንደዚህ አለ፣ አላውቀውም ነበር አለ። የላከኝ እሱ አሁን መንፈስ ሲወርድበት የምታየው እሱ ኢየሱስ ነው አለኝ አለ። ሃሌሉያ። When the power of the Holy Spirit comes, it activates your season. ስሙኝ በደንብ። መንፈስ ቅዱስ በአንተ ላይ ካልመጣ season ህን ማወቅ አትችልም። እንዴት ካላችሁኝ፣ ልክ መንፈስ ከተወረደበት በኋላ ኢየሱስ እንደ ልማዱ ይላል። Which means ከዛ በፊት በተደጋጋሚ ወደ ምኩራብ ገብቷል። በተደጋጋሚ መጽሐፍ ቅዱስ አንብቧል። እንደ ልማዱ ወደ ምኩራብ ገባ ይላል። ተረኛው አስተናጋጅ መጽሐፍ ቅዱስ አውጥቶ ሰጠው። ሃሌሉያ! መንፈስ ከወረደብህ አትደናበርም። ሃሌሉያ! My goodness! የእግዚአብሔር መንፈስ ከመጣ አንተ ወደ season ትገባለህ። የዘገየ ነገር አያሳስብህም። መንፈስ ይውረድብህ፣ season ህን ያመለክታል። እኔ prophesy አደርጋለሁ። እግዚአብሔር ወዳየላችሁ season ግቡ። በኢየሱስ ስም ግቡ። ኢየሱስ፣ ኢየሱስ መጽሐፉን ገለጠው። ሲገልጠው እንዲህ አለ፣ የጌታ መንፈስ በእኔ ላይ አለ። ሃሌሉያ! በዘላለም ውስጥ፣ በዘላለም ውስጥ የተጻፈለት፣ ኢሳይያስ የተነበየለት ኢየሱስ መጽሐፉን ከፈተ። ሃሌሉያ! ሲከፍት ኢሳይያስ 61ን ከፈተ። የጌታ መንፈስ በሱ ላይ ነዋ። ተጠምቋላ። የሚመራው አላ፣ የሚረዳው አላ። ሃሌሉያ! መንፈስ ከወረደበት በኋላ የጌታ መንፈስ በእኔ ላይ ነው ብሎ mission statement ኡን ተናገረ። ለድሆች ወንጌልን እሰብክ ዘንድ። ሃሌሉያ! ኢየሱስ እኔ እግዚአብሔር ነኝ አላለም። ተቀብቻለሁ ነው ያለው። የጌታ መንፈስ በእኔ ላይ ነው ነው ያለው። ቀብቶኛል ነው ያለው። ከዛ እንዲህ አለ። Mission statement ኡን ጨረሰ። ጨረሰና የተለመደ እኮ ነው አንብቦ መውጣት። ተረኛውም አስተናጋጅ መጽሐፍ ሰጥቶ አንብቦ መውጣት የተለመደ ነው። ኢየሱስ ግን እንዲህ አለ፣ "This is my season" አለ። ሃሌሉያ! "This is my season" አለ። ይህ መጽሐፍ ዛሬ ተፈጸመ አላቸው። ሃሌሉያ! ነገርህ ቀረበ፣ ነገራችሁ ቀረበ። ሃሌሉያ! ከዚህ ከመጣው ቃል የተነሳ እግዚአብሔር ያንዳንዳችሁን ቤት ይጎበኛል፣ ይጎበኛል። መንፈስ መጥቶብህ normal መሆን አትችልም። መንፈስ መጥቶብህ በፍጹም normal መሆን አትችልም። ኢየሱስ መንፈስ ተሞላ። ማቴዎስ 3ን ከ14 ጀምሮ ስትመለከቱ ተወርቶ የማይታወቅ፣ ተሰምቶ የማይታወቅ ነገር ዜና ወጣ። በዛብሎን ያሉ፣ በንፍታሌም ያሉ፣ በገሊላ ያሉ፣ በሞት ጥላ ያሉ ብርሃን ወጣላቸው ተባለ። አንድ ኢየሱስ። ሃሌሉያ። ማቴዎስ 4 ላይ ስትመለከቱ፣ እስቲ ማቴዎስ 4ን አውጡ ከቁጥር 23 ጀምሮ።
ኢየሱስም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር።
Mission statement ኡን አካል አለበሰው። የጌታ መንፈስ በእኔ ላይ ነው አለ። ለድሆች ወንጌል እሰብክ ዘንድ ይገባኛል አለ። ገባ ምኩራብ፣ ሰበከ። በጨለማ የታሰሩትን ነፃ አወጣ ዘንድ አለ። እዛው ኢሳይያስ 61 ላይ፣ ሉቃስ 4:19 ላይም አለላችሁ። ከዛ በሕዝብም ያለውን ደዌና ሕመም ሁሉ ይላል። እስቲ ሁሉ በሉ። ሃሌሉያ። ምን እያደረገ? እየፈወሰ። ከዛ ምን ያደርግ ነበር? በገሊላ ሁሉ ይዞር ነበር። በጨለማ የነበረ ሕዝብ ብርሃን አየ። በገሊላ ያለ ሕዝብ ብርሃን መጣለት። ኢየሱስ መጣለት። በጨለማ መኖሩ ቀረ። መንግስት ወንጌል ተሰበከ። መንፈስ ካልወረደበት አይቻልም። ቀጥልልኝ። የሚቀጥለውን ቁጥር ነው የምፈልገው።
ዝናውም ወደ ሶርያ ሁሉ ወጣ።
እናንተ ፌስቡክ እኮ የለም፣ ዩቲዩብ የለም፣ ቲክቶክ የለም፣ social media የለም። ማነው move ያደረገው? Spirit። ሃሌሉያ! Spirit wave የሚባል አለ። ሃሌሉያ! ዝናችሁ ቀድሞ የሚወጣ አለ። ማነው የመጣው የሚያሰኝ መንፈስ ይመጣብሃል። ስማ፣ ዝና ከወጣ አይቀር መንፈስ መጥቶብህ ውጣ። መንፈስ ሳይመጣብህ ዝና ቢወጣ ምን ዋጋ አለው? አፍረህ ነው የምትመለሰው። መንፈስ ከመጣብህ connection አያስፈልግም። No more connection, no more connection። ዘመድ አያስፈልግህም። ጓደኛ አያስፈልግህም። Like አያስፈልግህም። ኢየሱስ like አድርጉ፣ ይሄንን ፎቶ አንሱ፣ ገሊላ ገብቼ ይሄንን አድርጌያለሁ አላለም እኮ፣ አላለም ኢየሱስ። ዝናን ጤናማ በሆነ መንገድ የሚያወጣው መንፈስ ቅዱስና መንፈስ ቅዱስ ብቻ። ዝና በምን አቅጣጫ ይወጣል ነው ጉዳዩ። ዝና እግዚአብሔር ባየው መንገድ እንዲወጣ ከፈለክ no need connection አያስፈልግህም። መንፈስ ራሱ አየሩን ይከበዋል፣ አየሩን ይሞላዋል። ስሙ፣ ሰው ላንብብልኝ።
ዝናው ወደ ሶርያ ሁሉ ወጣ።
ዝናው ገሊላ ወጣ አይደለም የሚለው። እዚህ ኢትዮጵያ ውስጥ እየኖርን በእኛ ዘመን እንኳን እኮ ቴሌቪዥን የሌለበት ከተማ ነው እኮ ብዙዎቻችን አድገን። አዲስ አበባ ተወልደው እኮ በዛች በጥቁር ቴሌቪዥን እንኳን ስንት ጥቂት ሰው ነው እኮ የሚያየው። ክበብ እየተገባ ምን እየተገባ በዛ ዘመን ምንም ነገር የለም እኮ፣ ሬዲዮ የለም፣ ማይክራፎን የለም። መንፈስ ሲመጣ መንፈስ አየሩን ይከበዋል፣ አየሩን ይሞላዋል። ሃሌሉያ! ዝናው ወደ ሶርያ ሁሉ ወጣ። ሃሌሉያ! ከዚህ የወረደ life አይጠበቅብንም። ኢየሱስ ምሳሌን ትቶልን አይደል ሄደው? ኢየሱስን እንከተላለን። በኋላ አሳያችኋለሁ።
በልዩ ልዩ ደዌና ስቃይ ተይዘው የታመሙትን ሁሉ፣ አጋንንት ያደረባቸውን፣ በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸው።
This is his mission። ቅባቱ የመጣው ለዚህ ነው፣ ለሌላ አይደለም። ይኸው የቅባቱን የመንፈሱን አመጣጥ የተናገረው ኢየሱስ መንፈሱ ሲመጣ የሚያደርገውን በግልጽ ተናግሯል። ሪፈራል ቀረ ማለት ነው። አሁን ሪፈራል ወደ ኢየሱስ፣ ሪፈራል ወደ ኢየሱስ። እናንተ የሚመጥነን ይሄ ነው። የሚመጥነን ህይወት ይሄ ነው። ከስታንደርዱ ከወረድን normal አይደለንም፣ አይደለም። ቁጭት ሊገባብን ይገባል። ስሙ፣ ከገሊላም ከአስሩ ከተማም ከኢየሩሳሌምም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት ይላል። ይሄ ኢየሱስ ነው። ይሄ ኢየሱስ ነው። እንዴ እናንተ ዘላለምን እኮ ምድር ላይ practice አድርጎ ሄደ ኢየሱስ ብቻ ነው። ታውቃላችሁ፣ ኢየሱስ ከተቀባ በኋላ ሰርግ ተጠራ። ታስታውሳላችሁ? ሰርግ ተጠራ። ሰርግ ተጠርቶ እናቱ እንደምታውቋት ጓዳውን አየች። ያው የእናቶች አንዱ ጥሩ ጎናቸው ጓዳ ያለው ያለቀ ነገር ቶሎ ያያል። እና የወይን ጠጅ እኮ አልቆባቸዋል አለችው። ለምን አለችው? ለምን አለችው? ሰምታለች፣ ሰምታለች እኮ። እንኳን ኤርሚያስ ላይ ያለውን የትንቢት ቃል ብቻ አይደለም፣ እሱን ካረገዘችበት ቀን ጀምሮ ኤርሚያስ ላይ ባዶ ማድጋዎች የወይን ጠጅ ይሞላሉ ተብሎ ትንቢት ተተንብዮአል አስቀድሞ። መሲሁ ሲመጣ መሲሁ ከሚታወቅባቸው ነገሮች አንዱ ባዶ ማድጋ ኢየሱስ ጋር ባዶ መሆን አይችልም። ሃሌሉያ! ኢየሱስ ባዶነትን ሊሞላ ነው የመጣው። ማርያም ግን wise ናት። የሚነገርበትን የትንቢት ቃል ትሰማለች እና እንዲህ ትላለች፣ በልቧ ትጠብቀው ነበር ይላል። ሃሌሉያ ሃሌሉያ! ትጠብቀው ነበር። የተነገረ ነገር አለ፣ ይገለጣል። This is our season. This is our season. ይሄ ኢየሱስ ማድጋው ባዶ ነው ስትለው ኢየሱስ ያለው አንድ ነገር ብቻ ነው፣ ጊዜ አይደለም። እሷ ምንም ይሄንን የሰማችሁ ሁሉ አይመስለኝም። እኔ ሄዳ የሚላችሁን ሁሉ አድርጉ። ኢየሱስ ጋር ምንም ነገር ወደሚፈለገው ነገር ይመጣል። ሃሌሉያ! መንፈስ ተሞልቷል። Eternity ውስጥ ይገባል። No season, no time, no distance, no place። Eternity ውስጥ ገባ። ኢየሱስ ውሃ ሙሉ ነው ያላቸው። ከዛ ቅመሱት አላለም። ሙሉት አለ። ለዋናው አስተናጋጅ፣ ለአሳዳሪው ይላል ቃሉ፣ ስጡት አለ። እንዴ ኢየሱስ ቢያንስ እስቲ ቀመስ አድርገው እስቲና ንገረኝ አይልም እንዴ? አይልም እንዴ? ኢየሱስ እስቲ ቀመስ አድርገህ ንገረኝ አይልም እንዴ? የኛ ኢየሱስ አይልም። ለምን? መንፈስ ተሞልቷል። መንፈስ የሚለውን ነው የሚያደርገው። ይኸውላችሁ ኢየሱስ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። ስጋችን ከዚህ ምድር ጋር ህብረት ያለው ነው። ከዚህ ህብረት ነፍሳችን ደግሞ ከዚህ በምድር ላይ ካለው የትኛውም ሀሳቦች ጋር፣ እውቀቶች ጋር የተገናኘ ነው። መንፈሳችን ግን ከመንፈሳዊ ዓለም ጋር connect ያደረገ ነው። ኢየሱስ በመንፈሱ ገባ። የትም ይገባ ይመስላችኋል? መንፈሳዊ ሰው ይላል አንደኛ ቆሮንቶስ ምዕራፍ 2፣ መንፈሳዊ ሰው መንፈስ በሚያስተምረው ቃል ይላል። ፍጥረታዊ ሰው አይደለም። ኢየሱስ መንፈሳዊ ነው። መንፈሳዊ ከሆነ በሰማይ ያለውን እንጂ በምድር ያለውን አያስብም። አለቀ የሚባል ነገር ኢየሱስ ጋር የለም። እሱ dictionary ውስጥ የለም። ባዶ ነው የሚባል የለም። ሃሌሉያ! ሰማይ ሲገባ ያለው ሙላት ነው። ሰማይ ያለው abundant ነው። ሰማይ ያለው prosperity ነው። ኢየሱስ ገባ። እኔ የሚመስለኝ መጽሐፍ ቅዱስም ስለሚያረጋግጥልኝ እኔ የማደርገው አብ ሲያደርግ ያየሁትን ነው የሚለው። Look፣ ኢየሱስ እዚህ ምድር ላይ ቁጭ ብሎ አብ እንደዚህ ነው የሚደረገው አይለውም። ይገባል፣ በመንፈስ ገባ። ኢየሱስ ገባ። ባዶ ማድጋዎች በወይን ጠጅ ሲሞሉ አየ። ወይን ጠጅ እኮ ለመጥመቅ የመጥመቂያ ፋብሪካ ያስፈልጋል። Process አለው፣ process አለው። ኢየሱስ no more process አለ። ሃሌሉያ! ኢየሱስ ባለበት ሀፍረት የለም፣ መሸማቀቅ የለም፣ በኢየሱስ ስም የለም። ኢየሱስ ከያዝክ አታፍርም። የተከተልከው ኢየሱስ ያከብረሃል። እና ኢየሱስ ቅዱና ስጧቸው አለ። No more process፣ ቅዱና ስጧ። የሚገርመው መጽሐፍ ቅዱስ ላይ እንዲህ ተብሎ ተጽፏል። አስተናጋጁም የወይን ጠጅ የሆነውን ውሃ ሰጠ ይላል። ደስ አይልም? የሰጠው ምንድን ነው? ጠጅ የሆነውን ውሃ። ነገርህ አይበላሽም። ይሄ የወረደ ድምፅ ነው። ኢየሱስ እጅ ላይ ይቀመጥ፣ አይበላሽም። ማን ነው ይበላሻል ያለክ? ኢየሱስ አይበላሽም ይልሃል። አይበላሽም ይልሃል። አይበላሽም። ኢየሱስ እጅ እጆ ገብቶ የሚበላሽ ነገር የለም። This is normal Christianity። ይኸውላችሁ Christianity is divinity manifesting through humanity ነው። መለኮት በሰው አካል ተገልጦ ሲታይ ማለት ነው። ክርስትና ከዚህ የወረደ አይደለም፣ አይደለም። ሐዋርያቶቹ ሰምተዋል። ጌታ ኢየሱስ ያደረገውን በሙሉ ሰምተዋል። ዮሐንስ ወንጌል 12 ላይ እንደዚህ ይላል የእግዚአብሔር ቃል፣ በእኔ የሚያምን አለ ኢየሱስ። ስሙኝ፣ በደንብ ስሙኝ። ኢየሱስ እንደዚህ ነው ያለው፣ እውነት እውነት እላችኋለሁ አለ። ኢየሱስ አንድ ጊዜም አለ፣ ሁለት ጊዜም አለ፣ ይሆናል። መጽሐፍ ቅዱስ እግዚአብሔር አለ፣ እስቲ አለ፣ አለ፣ ሃሌሉያ። ኢየሱስ እንደዚህ አለ፣ እውነት እውነት እላችኋለሁ በእኔ የሚያምን አለ እኔ የማደርገውን ስራ ያደርጋል፣ ከዚህም የሚበልጥ ያደርጋል አለ። ለምን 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 አለ? ለምንድን ነው ያለው? እኔ አለ ወደ አብ እሄዳለሁና አብ ስለ ወልድ እንዲከብር አለ በስሜ የምትጠይቁትን ሁሉ አደርገዋለሁ። My goodness! ኢየሱስ ወደ አብ ሄዶ ባዶ ማድጋ በወይን ጠጅ መሙላት ይቻላል። That is normal. That is normal። ይኸው ኢየሱስ ማቴዎስ ላይ ያለላችሁ ወደ ማዶ ተሻገሩ አላቸው። መሸት ሸት ሲል ከዲያ ወደ ማዶ መሻገር ጀመሩ በጀልባ። ከሌሊቱ 6 ሰዓት ይላል።
እነሱ ከሄዱ ከ6 ሰዓት በኋላ የእነሱም መርከብ ነፋስ ያናውጠዋል፣ ያናውጠዋል። ኢየሱስ በውሃ ላይ እየተራመደ ሄደ። Because eternity እሱ ውስጥ operate ያደርጋል። መሬትም ውሃም normal ነው ለሱ። ሃሌሉያ! መሬትም ውሃም ለኢየሱስ አንድ ነው። አንድ መሆኑን ላሳያችሁ። ከዛ አይዟችሁ ፈሩ ይላል። አይዟችሁ እኔ ነኝ አለ ኢየሱስ። ሃሌሉያ! እኔ ነኝ ማለት ያ የምታውቁት እኔ ማለት ነው። ሃሌሉያ! ማንም ከኢየሱስ ውጪ እኔ ነኝ ያለ የለም። ከዛ ጴጥሮስ አንተ ከሆንክማ እንድመጣ እዘዘኝ አለ። Look፣ ጴጥሮስ ኢየሱስ ባለበት መንፈስ ውስጥ ነው ያለው። ምክንያቱም ሲራመድ ያየው የሚያውቀው ኢየሱስ ነው። መንፈስ እኮ አይደለም። ዝም ብሎ ስጋ ያለበሰ ኢየሱስ አይደለም። በስጋ ውስጥ ያለ ኢየሱስ ነው። ሲራመድ ያለው ያየው ኢየሱስ ነው። ኢየሱስ ከተራመደ እኔ መራመድ እችላለሁ ብሎ አመነ። ምክንያቱም ለኢየሱስ normal የሆነ ለእኔም normal ነው ብሎ አሰበ። ከዛ ና አለው፣ ና አለው። ጴጥሮስ እዘዘኝ ያለው ታዘዘ። ታዘዘ፣ መሄድ ጀመረ። ወደ ኢየሱስ ማየት ትቶ ነፋሱን አየ። አሁን ከየት ወጣ? ከ spiritual realm ወጣና ወደ natural realm ውስጥ ገባ። Look፣ በውሃ ላይ መራመድ normal ነው ለኢየሱስ፣ normal ነው ለኢየሱስ፣ normal ነው። ኢየሱስ አምላክ ሆኖ አይደለም የተራመደው፣ ሰው ሆኖ። ኢየሱስ የውሃን ሕግ የማስጠም ሕግ ሽሮ። That is normal, that is normal። ይሄ ኢየሱስ እኔ በጣም የገረመኝን ነገር ልንገራችሁ። አንድ ቃል እሱ ልንገራችሁና ጨርሳለሁ። Okay፣ ለምንድን ነው የምነግራችሁ? ኢየሱስ በመንፈስ ተሞልቶ ነው። መንፈስ ቅዱስ ባንተ ላይ ሲመጣ season ህን ብቻ ሳይሆን፣ mission ህን ብቻ ሳይሆን destiny ህንም አሳይቶ ነው የሚለቅህ። እና ኢየሱስ እነሆ አባቴ የሰጠውን ተስፋን ያለው እኔ እልክላችኋለሁ፣ እናንተ ግን ኃይል ከላይ እስክትለብሱ። እስቲ መልስ በሉ። እዚህ ማቴዎስ 15 ላይ ታውቃላችሁ፣ ኢየሱስ እያስተማረ እያስተማረ፣ በጣም crazy የሚሆንብኝ ነገር እያስተማረ ስንት ቀን የቆየ ይመስላችኋል? 3 ቀን፣ 3 ቀን። ይኸውላችሁ በግልጽ ቋንቋ ነው የተጻፈው። ማቴዎስ 16።
ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ። ወደ ተራራም ወጥቶ በዚያ ተቀመጠ። ብዙ ሕዝብም አንካሶችን፣ ዕውሮችንም፣ ዲዳዎችንም፣ ጉንድሾችንም ሌሎችንም ብዙ ይዘው ወደ እርሱ ቀረቡ። በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸውም። ስለዚህም ሕዝቡ ዲዳዎች ሲናገሩ፣ ጉንድሾች ሲድኑ፣ አንካሶች ሲሄዱ፣ ዕውሮችም ሲያዩ አይተው ተደነቁ፣ የእስራኤልንም አምላክ አከበሩ። ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና
ያሉት የት ነው? ምድረ በዳ፣ ምግብ የሌለ። ደቀ መዛሙርቱ ሌሎች ክፍሎች ላይ እንዴ ያለነው ምድረ በዳ ነው፣ ከተማው እንኳን ከኛ ሩቅ ነው ብለውታል። ወርደን እንኳን እንግዛ ብንል እንኳን ሩቅ ነው። Look፣ ኢየሱስ 3 ቀን ሙሉ እነዛ ህፃናቶች ሁሉ እንግዲህ አሳውና እንጀራው የተገኘው ህፃኑ ጋር እንደሆነ ነው የማምነው ብዬ ነው። ህፃኑ እንዴት አሳና እንጀራ ይዞ አይበላም? እንዴት አይበላም? ያ ሁሉ ሰው 3 ቀን ሙሉ ምን እየበላ ቆየ? ምን እየበላ ቆየ?
ምድረ በዳ ላይ ምን እየበላ ቆየ? ኢየሱስ ካለ ረሃብ የለ። ሃሌሉያ! ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። አይ real ነው። ኢየሱስ እያንዳንዱን በመጽሐፍ የተጻፈውን ቃል practice ያደርጋል። እንደ ተጻፈው ነው የኖረው። ከኢየሱስ ጋር ስትቆይ እንዴ እኛ እኮ ቁርስ በልተን 4 ሰዓት እኮ ሆዳችን ይጮኻል። ሕፃኑ ልጅ አራበው 3 ቀን ሙሉ በምድረ በዳ። ከኢየሱስ ጋር ስትቆይ እንኳን ምግብ አይደለም ሌላም ነገር አያምርህም። አጠገባችሁ ያለውን ሰው ከኢየሱስ ጋር ቆይ በሉት። Eternity ን ይዞ ነው ኢየሱስ በመንፈሱ realm ውስጥ ገብቶ ነው የሚኖረው። እያንዳንዱ ይኸው የሚናገረውን አብ የነገረኝን ነው ነው የሚለው። Which means በምድር heaven ን ነው የሚኖረው ሙሉ ለሙሉ። Heaven on earth ማለት ይሄ ነው። ሃሌሉያ! ይቻላል ወይ መኖር? ይቻላል አላቸው። ይቻላል አለ። ይሄንን ከማንበብ በፊት አንድ ነገር ልንገራችሁ። ሉቃስ ማን ነው ሐዋርያት ሥራ ላይ ሐዋርያቶች በመንፈስ ቅዱስ ተሞሉ። እሱም በኋላ ሌላ ጊዜ እመጣበታለሁ። አገልግሎት ጀመሩ። ከዛ ዝናቸው ይላል። የሚገርመኝ ነገር ዝናቸው በኢየሩሳሌም በሰማርያ ሁሉ ወጣ ይላል። እናንተ የኢየሱስ አይነት practice ነው ያላቸው። ከዛ እኔ ጴጥሮስ ዮሐንስ 12 ላይ ያለውን ጥቅስ የሚያውቀው ነው የሚመስለኝ። ነግሮታል። ቁጭ ብለው ነው የሚሰሙት። በእኔ የሚያምን እኔም የማደርገውን ከእኔም የሚበልጥ ያደርጋል። ይኸውላችሁ ድውያን በሙሉ መጡ ይላል። ሁሉም ተፈወሱ ነው የሚለው ሐዋርያት እግር ስር። እሱ አይደለም። አሁን የህዝቡ ብዛት በጣም ስለጨመረ look የህዝቡ ብዛት ምን አድርጉ ነው ያለው? ኃይል እስክትለብሱ ድረስ ከኢየሩሳሌም አትውጡ። Which means ለብሰዋል። ኢየሱስ በምድር አገልግሎቱ ጳውሎስ አይደለም በጨርቅ ጨርቁ ሄዶ የፈወሰው የመጀመሪያውን ታምር ያደረገው ኢየሱስ ነው። ሁለቱም ቦታ ላይ ማቴዎስ ላይም ሉቃስ ላይም አለላችሁ። የኢየሱስን ጨርቅ ለመዳሰስ ይሞክሩ ነበር፣ የነኩት ሁሉ ይፈወሱ ነበር ነው የሚለው። ከዛ ጴጥሮስ as normal as it is እኔ የሚመስለኝ እንደሱ ነው። በመንገድ ላይ ይሄዳል፣ አስፋልት ላይ walk እያደረገ ማአት በሽተኛ ማአት አጋንንት ያለበት ተደርድሯል። ጌታ ይፈውሳችሁ አላላቸውም። ከጳውሎስ የሄደ ጨርቅ እኮ አጋንንትን አስወጥቷል። ውጣ ምናምን ሳይሉ ጨርቁ አጋንንቱን አስወጥቶታል። ጴጥሮስ እየሄደ ጥላው፣ እናንተ ጥላው እኮ ነው ይሄ። እኔ ጥላ ይታያችኋል። መብራት ካለ እኔ ጥላ፣ ይሄ ጥላ እዛ ያለውን ሰው ሲፈውስ ማለት ነው። ክርስትና real ነው። Christianity is divinity manifesting through humanity ነው። መለኮት በነ ጴጥሮስ ተገልጦ ሲፈውስ። Christianity በእኔ የሚባል ነገር የለም፣ በእርሱ ነው። በእኔ የሚለው ይቀርና በእርሱ። ጳውሎስ እኔ ከክርስቶስ ጋር ተሰቅያለሁ አለ ማለት እኔ የሚባል ማንነት የለኝም። እችን ነግራችሁ ልጨርስ። ስሙት፣ ስሙ። ከላይ ኃይል እስክትለብሱ ድረስ፣ በደንብ፣ ከላይ ኃይል እስክትለብሱ ድረስ ምን አድርጎ አለ? እስቲ መቆየት በሉ። እንግሊዝኛውን ቃል ላንብብላችሁ። እቤት ገብታችሁ በዚህ መንፈስ እንድትሆኑ ስለፈለኩ ቁጥር 49 "Listen carefully" ይለዋል Amplified Bible ኡ። "I am sending the promise of my Father, which is the Holy Spirit, upon you, but you are to remain in the city of Jerusalem until you are clothed fully or equipped with power on high." ምን ማለት ነው? ኃይል እስክትለብሱ ማለት ሙሉ ለሙሉ ለአገልግሎት ዝግጁ እስክትሆኑ ማለት ነው። ተሽከርከሩ ብሏቸዋል። Practically ያደረጉትን አሳያችኋለሁ። Next week Practically ቆይተዋል ወይ? ታግሰዋል ወይ? ጌታ ስሙ ይባረክ። አባ፣ ስለዚህ መልካም ቀን እናመሰግንሃለን። ስለ መንፈስ አከብረሃለሁ። ቃልህን ልከህልናል፣ እናመሰግንሃለን። ስምህ የተባረከ ይሁን። ክብሩን አንተ ብቻ ውሰድ። የሕዝብህን ጓዳ ኑሮ ስለዳሰስክ አመሰግንሃለሁ።